አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። እርሷ ገጣሚ ነች። በዘፈን ግጥምና ዜማ ደራሲነቷ፣ በጋዜጠኝነቷ፣ በደራሲነቱና በጸሐፊ ተውኔቷ ትታወቃለች። እርሷ ካለዕድሜዋ በ32 ዓመቷ ሕይወቷ ያለፈው የሸዋሉል መንግስቱ ነች። የሸዋሉል መንግስቱ ብዙ ጊዜዋን ያሳለፈችው በሐረርጌ ፖሊስ ማስታወቂያ ክፍል በየ2 ወሩ የሚታተመውን የምስራቅ በረኛ መጽሔት በማዘጋጀት ነበር። በዚህ ክፍል ለሐረር ምስራቃዊ ሰጎን ኦርኬስትራ አያሌ ግጥሞችንና ዜማዎችን፣ ቲያትሮችንና ዝማሬዎችን ታዘጋጅ ነበር። ካዘጋጀቻቸው ቲያትሮች መካከል ሰው መልአክ ሆነ እንዴ የሚል ስራዋን ብዙዎች ያስታውሷታል። በሐረር ቆይታዋ ለኢትዮጵያ ሬዲዮ በትርፍ ጊዜዋ መረጃዎችን በማካፈል ታገለግል የነበረ ሲሆን ለአዲስ ዘመን ጋዜጣም ጽሑፎችን ትልክ ነበር። በ1962 ዓ.ም. ለመጀመሪያ ጊዜ በአዲስ ዘመን ጋዜጣ የታተሙላት ጽሑፍ ሴቶች ብሔራዊ ስሜት ይኑራቸው የሚል ርዕስ ነበረው። የሸዋሉል መንግስቱ ለበርካታ ድምፃውያኖችም ግጥም ሰጥታ ዛሬም ድረስ ዘመን ተሻግረው ዘፈኖቿ ይሰማሉ። ለዛሬው የሸዋሉል መንግስቱን በግጥሞቿ እናስታውሳት። ራሷ ሦስት ግጥሞቿን እነሆ ብላ በድምጿ እኛም እናስታውሳችኋለን። ከግጥሞቿ በፊት ግን የሸዋሉል መንግስቱ ስለ ግጥሞቿ ራሷ ባንደበቷ እንዲህ ትለናለች። የሸዋሉል፣ ሁሌም እናከብርሻለን። እባክሽን ወደ መድረኩ።
ግጥሞቼን የምጽፋቸው አንዳንድ ነገር በምመለከትበት ጊዜ ያ ነገር አንድ የተለየ ስሜት ሲሰጠኝ ነው። ለምሳሌም ያህል አንዲት ልጅ ፎቶግራፍ በማየት ምንም ይሁን ምንም በሚል ርዕስ የጻፍኩት ግጥም አለ። ይሄውም ፎቶግራፉ እንደ ማንኛውም ፎቶግራፍ ፎቶግራፍ ነው፣ ግን ለእኔ አንድ የተለየ ስሜት ስለሰጠኝ ነው ግጥሙ የተጻፈው። ግጥሞቼን ብዙ ጊዜ የምጽፋቸው ለዜማ እንደሚስማሙ አድርጌ ነው። ይሄውም በምስራቅ በረኛ ፖሊስ የሙዚቃ ጓድ ውስጥ አንዳንድ ግጥሞችን በማቅረብ ነው የምሰራው እና ከእነኚህም ግጥሞች አብዛኛዎቹ በሳንሱር ምክንያት ለሕዝብ ጆሮ ያልደረሱ ናቸው። ከእነኚህም ግጥሞች መካከል አንደኛው እንደ አጋጣሚ አሁን አጠገቤ ይገኛል። ግጥሙም በአንድ ወገን መኝታ የሚል ሲሆን በ1965 ዓመተ ምህረት ተደርሶ ለ1966 ዓመተ ምህረት መግቢያ ሊዘፈን የተዘጋጀ ነበረ። በአንድ ወገን መተኛት ሆነብኝ በሽታ፣ እስቲ ልገላበጥ አገኝ እንደው ፋታ። ያልተገላበጠ ያድራል ባንድ ጎኑ፣ ነፍሱ ተለይታው ይቀራል በድኑ። ይሄ ስለሆነ የኔ ፍልስፍና፣ እስቲ ልሞክረው ልገላበጥና። ወሰንና ድንበር ገደብ የለውም ወይ? ጥቃት ከልኩ ሲያልፍ ያሳብድ የለም ወይ? እኔ ለኑሮዬ ያሰብኩት ነገር መገላበጥ ብቻ ዝም ብዬ ከማር። ቅቤ ይወጣዋል ወተቱ ከረጋ የሚለው ምሳሌ ያልሰጠኝም ዋጋ። ስለመነመነ የመሻሻል ተስፋ ይዤዋለሁ በእጄ ትዕግስቴን ልደፋ። በአንድ ወገን መተኛት ሆነብኝ በሽታ፣ እስቲ ልገላበጥ አገኝ እንደው ፋታ። ሁለተኛው ግጥም ደግሞ በአይን የሚታይ ወይም በእጅ የሚዳሰስ ነገር አግኝቼ ሳይሆን በሀሳቤ እንዲሁ በስሜት የተደረሰበት ነው። ግጥሙም አንድ ስም የሚል ነው። አለ አንድ ስም የምወደው፣ ባለስሙን ሳላውቅ የማደንቀው፣ በስሙ ላይ ስም ተጽፎ በዚያ ላይ አንዳች ነገር ተነድፎ ጆሮዬ እሱን ብቻ መስማት የሚወድ አለ አንድ ስም የተቆራኘኝ የግድ። ይህ ስም ሲነሳ ከነግርማው በሙሉ ክብሩ ሲመጣ በእኔ በኩል ያለ ሽብር ያለ ጣጣ ሕዋሳቶቼ በሙሉ በተራ ሰልፍ ይገባሉ። ዓይኖቼም አፍጠው መምጫውን ይጠብቃሉ። ያ ጆሮዬም መከረኛው ቀና ብሎ ይጠብቃል ያንን ስም ሲጠራ እሰማ እንደሁ ብሎ። ልቤም የዘወትር ተግባሩን ይተውና ደም ማንጠሩን ይዘነጋና ነጋሪቱን እየጎሰመ ደጋግሞ እየመታ ይጠብቃል ያንን ስም ሊቀበለው በደስታ። አፌ ብቻ ይሰጋል ያንን ስም ለመጥራት ይፈራል። አፌ በሐሳቡ እንዲህ ይላል፣ ያንን ስም ያንን ውድ ስም ብጠራ እነዚህ የሚጠብቁት ሁሉ ገብተው ተራ እጅም እግርም ዓይንም ጆሮም ልብም ረዳቶቼ ጠቅላላ ሕዋሳት ወገኖቼ የቅርብ ጎረቤቴ ጥርስ እንኳ ደስታ ይዞት በሳቅ ሲንኳኳ ሁሎችም በየግል ሙያቸው ሲዳክሩ በደስታ ሲጨፍሩ እንዳልሆነ ሆነው ቢሰበሩ ብቻዬን ልቀር ያላጋር ያለ ወገን፣ ስለዚህ ይሄን ስም አልጠራም ምንም ቢሆን። ሙግት ገጠመን ካፌ ጋራ ያንን ውድ ስም አልጠራም ጥራ፣ ክርክራችን ሲያይል ጆሮ ገባ መሃላችን፣ አፍን ተይው ይቀመጥ እኔ ያለሁ ላገለግል አንቺን። ማንም ሲጠራው ቀልቤ አመጣዋለሁ ያንን ስም፣ ከአፍ ጋራ ሳትጣይ ትሰሚዋለሽ አንቺም አለና ገላገለን ጆሮ ከመሃል ገብቶ እሱም ቢሆን ያንን ስም ለመስማት ጓጉቶ። የምወደው የማደንቀው ያ ስም ያ ውድ ስም ያ ውብ ስም፣ አዎ ያ ስም መዋደድ ነው። አዎ እግዚአብሔር ፍቅር ነው።
የሸዋሉል መንግስቱ በዚያ ዘመን እነዚህን ውብ ግጥሞች ለማስታወሻ አስቀምጣልን ነበር። እኛም ግጥሞቹን እንዲህ እንድታደምጡት ጋበዝናችሁ። ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን፣ ግጥሞችን፣ ማስታወሻዎችን፣ ቸብቸቦችን፣ የግርጌና የራስጌ ማስታወሻዎችን ማቅረባችንን እንቀጥላለን። ታዲያ እናንተም ቤተሰብነታችሁን አጠናክሮ የሰማችሁትን ታሪክ ለወዳጅ ዘመዶቻችሁ አጋሩ። ስለ ሁሉም ነገር እናመሰግናለን። ታዲያ ታሪኩን ሰምታችሁ ዝም እንዳትሉ የጣት ምልክቷን እንደተለመደው ነካ አርጉና ጠንቆል አድርጓት። ቤተሰብነታችን ይጠነክራል። በቀጣይ ታሪክ እስክንገናኝ መልካም ጊዜ ይሆንላችሁ። እናመሰግናለን።
አዲስ 1879።